አብይ አህመድ የአገሪቱን የውጭ ጉዳይ ፖሊሲና ዲፕሎማሲ ሙሉ በሙሉ ለተባበሩት አረብ ኤምሬትስ፣ እንደ ተባበሩት አረብ ኤምሬትስ ላሉ መካከለኛ ኃይላት አከራይቶ የኢትዮጵያን የዲፕሎማሲ ቁመና አፈራርሷል። አገሪቱን የሳተላይት መንግስታት vassal state አድርጓታል። Satellite state ራሱ ተመልከቱ፣ የወረቀት ብቻ ሉዓላዊነት ያላቸው፣ ፖለቲካቸው፣ የደህንነት የመዋቅራቸውና ኢኮኖሚያቸው ሁሉ በአለቃው አገር ስበት የሚወሰንና ያንን ተከትሎ የሚንቀሳቀስ ሀገር እንደማለት ነው። Vassal state ሲሆን ደግሞ ከዛም እጅግ ያነሰና የዛ የ dominant የሚባለው ነገሮችን እየወሰነና እየተቆጣጠረ ያለው state ንብረት የመሆን ያክል ነው። አብይ አህመድ ኢትዮጵያን ወደዚህ ደረጃ ስለሆነ ያወረዳት ጦርነት ማካሄድ ያለባት መሆን አለመሆኑ፣ በምን አጀንዳ በማን ላይ መዝመት እንዳለባትና እንደሌለባት፣ በማናቸውም የውጭ ጉዳይ ፖሊሲ ጭብጦች ዙሪያ እንዴት ያለ አቋም ልትይዝ እንደሚገባና እንደማይገባ ከማዶ የሚወሰንላት ወይም የሚወሰንባት በተባበሩት አረብ ኤምሬትስ ሳምባ የምትተነፍስ ጥገኛ አድርጓታል። በዚህም ምክንያት አንደኛ ከኤምሬትስ የተቀበለውን ግዳጅ ይዞ ሶማሊያ ገብቶ በጥብጦ ተዋርዶና ተሸንፎ ወጥቷል። ከሶማሊላንድ ጋር በተፈራረመው የማግባቢያ ሰነድ ሳቢያ መላው ዓለም ሊባል በሚችል ደረጃ ኢትዮጵያን ተቃርኖ እንዲቆም ምክንያት ሆኗል። እዛም ተመልከቱ፣ ከነገም በኋላ አነሳዋለሁ፣ ግን ከነገም እየተበደረ ነው አብይ አህመድ የሚገለው የምንለው በዚህ ምክንያት ነው። ምናልባት ነገ የሚመጣ አንድ የኢትዮጵያ መንግስት ከሶማሌላንድ እና ከሶማሊያ ጋር ተነጋግሮ የሆነ አይነት የባህር በር ባለቤትነት ለኢትዮጵያ ማምጣት የሚፈልግ ቢሆን አብይ አህመድ በሰራው ድንቁርና ምክንያት የማይቻል አድርጎታል። ተዋርዶና ተሸንፎ ነው የወጣው። ተቀጥቅጦ ነው የወጣው። ያኔ የሀገር ጥቅም ምናምን እያሉ እንደ አርበኛ እንደ አርበኛ ያጫውታቸው የነበረው የሚዲያ ቅልቦቹ አሁን አፋቸውን ዘግተዋል። ስለዚህ ጉዳይ አያወሩም። Because ፍጹም የሆነ ውርደትና ሽንፈት ተቀብሎ ስለሆነ የወጣው። ሁለተኛ ከኤምሬትስ የተቀበለውን ተልእኮ አንግቦ ሱዳን ዘልቆ ገብቶ አተራምሷል። እንግዲህ ተመልከቱ፣ ሱዳን በሚያስገርም ሁኔታ በኢህአዴግ ጊዜ ከግብፅ ጉያ ስር ተፈልቅቃ የኢትዮጵያ የህዳሴን ግድብ እንድትደግፍ ተደርጋ የነበረች ሀገር ናት። በኢትዮጵያ በተሰራው ዲፕሎማሲያዊ ስራ ምክንያት ግድቡ ሱዳንን እንደሚጠቅም፣ በቅኝ ግዛት ግብፅ ሁልጊዜ በምትጠቅሳቸው የ1929 እና 59 ስምምነቶች ተጠቃሚ እንዳይደለች፣ ይልቅስ ይሄ የሚመጣው አዲስ የወንዞች አጠቃቀም arrangement፣ የ Nile Basin Initiatives፣ የራስጌና የራሷም የሱዳን ተካታችነት ያለበት ስብስብ ሱዳንን የበለጠ እንደሚጠቅም፣ የህዳሴው ግድብ መሰራት ወደ ሱዳን እየተሸረሸረ የሚሄደውን አፈርና ደለል እንደሚቀንስ፣ የጎርፍ ማጥለቅለቅን እንደሚቀንስ ማሳመን ከመቻሉ የተነሳ የሱዳን መንግስት ማሽነሪዎች በህዳሴው ግድብ ስራ ላይ የተሳተፉበት ወቅት ነበር። በዚህ ደረጃ ተሳክቶ የነበረውን ዲፕሎማሲ በወቅቱ ከኢትዮጵያ ጋር በጥቅም ተሳስራ የነበረችውን ሱዳን ከሌሎች አገራት ተልእኮ ተቀብሎ የአልበሺርን መንግስት በመፈንቀል ተግባር ላይ ተሳትፏል አብይ አህመድ። ኢሳያስና አብይ በወቅቱ በጋራ ነበሩ። Because በመካከለኛ ምስራቅ ሀገራት በተለይ በ UAE የተሰጣቸውን ተልእኮ የሚያስፈጽሙ puppets ስለነበሩ ያኔ አብይ አህመድ ያንን በማድረግ ባንዳነቱንና ባዳነቱን አረጋግጧል። ሶስተኛ ከኤምሬትስ የታዘዘውን ሊያስፈጽም ደግሞ የኢትዮጵያን ህይወት ሊገብር፣ የኢትዮጵያንን ህይወት ሊገብር፣ የኢትዮጵያንን ደም ሊያጎርፍ ሌላ አውዳሚ ጦርነት ሊከፍት እያሟሟቀ ነው። ለምን? አብይ አህመድ ለስልጣኑ ሲል ማንንም ይሸጣል፣ ማንንም ይክዳልና ነው። በአጠቃላይ በአሁኑ ወቅት አብይ አህመድ ኢትዮጵያን የሌሎች ህልም የምታስፈጽም፣ የሌሎችን ጦርነት የምትዋጋ፣ የሌሎች የጦር መሳሪያ ቴክኖሎጂ ቤተ ሙከራ እንድትሆን አድርጓል። ይህን ደግሞ እንዲሁ ዝም ብለን አይደለም የምንለው፣ ተግባሩ ከበቂ በላይ ማረጋገጫ መሆኑ እንዳለ ሆኖ ቃል በቃል ራሱም ይህንን የሚያረጋግጥ ነገር ተናግሯል። አንድ ነገር ብቻ ልጥቀስ። የማያከራክሩትን ሀቅነታቸው በተጨባጭ በልዩ ልዩ መንገድ የተረጋገጡትን ነው ማነሳው ስላልኩ ብቻ። October 3 2022 በወጣውና የ The New Yorker ኡ ሊ አንደርሰን፣ ጆን ሊ አንደርሰን ባጠናቀረው ዘገባ ላይ አብይ አህመድ የሚላት በጣም interesting ነገር አለች። በጊዜውም አንስተናት ነበረ ስለዛ ዘገባ ዝግጅት በሰራንበት ወቅት። ጆን ሊ አንደርሰን እንዲህ ይላል። ዘገባውን ነው የምጠቅሰው። አንድ የዘገባው ክፍል ላይ ምን ይላል? በመዋኛ ገንዳው አጠገብ ባለ ረዥም ጠረጴዛ ዙሪያ እራት ለመብላት ተቀምጠን አብይ ኢትዮጵያ ለአጋሮቿ እንዴት ልትጠቅም እንደምትችል ሲናገር እያደመጥን ነው ይላል። አንደኛ ይላል አብይ አህመድ፣ ኢትዮጵያ ጦርነቶቻቸውን ማለትም የአጋሮቿን ወይም የምዕራባውያንን ጦርነቶች ልትዋጋላቸው ትችላለች። ይህ ማለት outsource ቢያደርጉልን እኮ ጦርነቶቻቸውን እኛ ልንዋጋላቸው፣ ቅጥረኛ ልንሆንላቸው እንችላለን ነው አይደል እያለ ያለው። So ኢትዮጵያ ጦርነቶቻቸውን ልትዋጋላቸው ትችላለች። ምዕራባውያን ይላል ልጆቻቸውን ወደ ጦርነት ለመላክ ፍላጎት ያላቸው አይመስልም። ኢትዮጵያውያን ግን ጥሩ ተዋጊዎች ናቸው። በዚያ ላይ የኢትዮጵያ ወላጆች ስለ ልጆቻቸው ሞት እምብዛም ግድ የላቸውም ይላል። Ethiopians has no qualms፣ ግድ የላቸውም ይላል። ይህ የሚነግረን ምንድን ነው? ይህ የሚነግረን አንድ አብይ አህመድ ጦርነትን የሚያይበትን መነጽር፣ ለአብይ አህመድ ጦርነት የዕለት ተዕለት ስራ ነው። ይህ ማለት ያሸንፍበታል፣ በድል ይወጣዋል ማለት እኮ አይደለም። ግን የሚያውቀው የዕለት ስራ አከናውኛለሁ ብሎ ሲያስብ በትክክል የሚያስበው ነገር ጦርነትና ጦርነት ብቻ ነው። So ለአብይ አህመድ ጦርነት የሆነ የፖለቲካ ግብ የማስፈጸሚያ ስልቱ አይደለም። ለአብይ አህመድ ጦርነት ወልፉ ነው፣ ሱሱ ነው። ካለ ጦርነት survive ማድረግ አይችልም። ያ ጦርነት መልሶ እንደሚያጠፋው እኮ ግልጽ እኮ ነው። ግን ያለሱ መኖር አይችልም። ምን ማድረግ ትችላላችሁ? አንድ ሱሰኛ እኮ እንደሚጎዳው እያወቀም ይቀጥላል። Rehab ውስጥ ገብቶ ካልተቋቋመ ወይም በራሱ የሆነ hydrogen energy አግኝቶ መመለስ ካልቻለ በስተቀር እንደሚጎዳው ቢያውቅም ያደርገዋል። አብይ አህመድ የሚለየው እንደሚጎዳው አያውቅም፣ ቢያውቅም ግድ የለውም። እንኳን ተጎዳ ሀገሩ ነው የሚለው፣ እንኳን ጠፋ እንኳን ሟሟ ነው የሚለው። አብይ አህመድ የጦርና የደም ሱሰኛ ነው የምንለው ለዚህ ነው እንጂ አንድ ጤና ያለው ሰው ለምን ጦርነቶቻችሁን outsource አታደርጉልንም፣ እኛ እንዋጋላችሁ ይላል? አንድ እሱ ነው። ሁለተኛ ይሄ አብይ ንግግር በአንድ በኩል ስለ ሀገሪቱ ሉዓላዊነት ምንም አይነት ግድ እንደሌለውና ጦርነቶችን ኢትዮጵያንና ጥቅሞቿን ለመጠበቅና ለማረጋገጥ ሳይሆን የዜጎችን ገላና ሕይወት አከራይቶና ገብሮ ገንዘብ ለማግኘትና ለመዋጋት ያለውን ጉምዥት ያሳያል። የዚህም ስሙ ባንዳነት ይባላል። በሌላ በኩል ደግሞ ስለ ሰው ሕይወት በጥቅል ስለ ኢትዮጵያውያን ሕይወት ደግሞ በተለይ አንዳችም ክብርና ምንም አይነት መቆርቆር እንደሌለውም ቁልጭ አድርጎ ያሳያል። ይህም ስሙ ባዳነት ይባላል። እያልን ያለነው ያንን ነው። ከዚህ በላይ የባዳነትም የባንዳነትም መገለጫ የለም። So አሁን የግዛት ሉዓላዊነትን አነሳን፣ የፖሊሲ ሉዓላዊነትን አነሳን፣ የኢኮኖሚ ፖሊሲ ሉዓላዊነትን አነሳን፣ የውጭ ጉዳይ ፖሊሲ ሉዓላዊነትን አነሳን፣ የአገሪቱን የተፈጥሮ ሀብት በተመለከተ ሀገሪቱ ያሏትን ሉዓላዊነትን አነሳን። በእነዚህ ጉዳዮች ሁሉ አብይ ወጥ አቋም ነው ያለው፣ የባንዳ አቋም ነው ያለው፣ የክህደት አቋም ነው ያለው፣ የወንጀል አቋም ነው ያለው። Fact ኦች ናቸው እነዚህ። ከዛ የ security sovereignty፣ የደህንነት ሉዓላዊነት፣ አብይ አህመድ በዚህም ረገድ የሀገርን ጥቅምና ሉዓላዊነት የጎዱ በርካታ የሀገር ክህደት ወንጀሎችን ፈጽመዋል። ጥቂት ምሳሌዎች ላቅርብ። አንደኛ፣ የተባበሩት አረብ ኤምሬትስ የሰራዊቱን ጠቅላላ አደረጃጀት፣ የመረጃና የግንኙነት መስመሮች በሙሉ ሙሉ በሙሉ ያለአንዳች ገደብ እንዲከፈትላቸው ትዕዛዝ ሰጥቶ ነበር። ከጀነራል ሰዓረ መኮንን ጋር ካላስማሟቸው ጉዳዮች አንዱም ይኸው ነበር። በነገራችን ላይ እነዛ ሰዎች የሆነ ድጋፍ ያደርጋሉ ስለተባለ ብቻ በመከላከያ ሰራዊት ውስጥ፣ ያኔ መከላከያ ስለነበር ነው። እኔ ከ genocide ኡ በኋላ ያንን ስም ይዞ መቀጠል የለበትም። በተለይ በተለይ አገሩን ከሌላ ኃይል ጋር ተባብሮ ከወጋ በኋላ የመኖር ምክንያቱን በገዛ ራሱ ስለገደለ ይሄ የአብይ ጦር እንጂ የመከላከያ ሰራዊት ሊባል አይችልም። ምክንያቱም አልተከላከለም፣ እየተከላከለ አልነበረም። እየተከላከለ ቀደም ሲል ያነሳናቸው ነገሮች በሙሉ የሚያሳዩት የአብይ ጦር እንጂ የመከላከያ ሰራዊት እንዳይደለ ነው። Because የመከላከያ ሰራዊት ቢሆን ኖሮ ቅድም በጠቀስነው መንገድ በሀገሪቱ በሰሜን፣ በሰሜን ምዕራብ፣ በደቡብ፣ በደቡብ ምዕራብ በምናምን በኩል ያሉ የኢትዮጵያ ድንበሮች በሙሉ ሲጣሱ ዝም አይልም ነበረ። ይሄ የአብይ ጨፍጫፊ ጦር እንጂ የመከላከያ ሰራዊት ለመባል አይገባውም። ያ ወደዛ ደረጃነት ከመውረዱና በሁሉም የሀገሪቱ ክፍል ወደ ጭፍጨፋ ከመሰማራቱ በፊት ነው ግን የ UAE ሰዎች የመጡትና የመከላከያው ሰራዊት ውስጥ የነበሩትን የግንኙነት መስመሮች፣ የመረጃ ምንጮች፣ ምስጢሮች ምናምኖች ሁሉ በሙሉ ሙሉ በሙሉ እንዲከፈትላቸው አዟል። ይሄን ከተቃወሙት መካከል አንዱና ዋነኛው ጀነራል ሰዓረ መኮንን ነው። ምናልባት ለጀነራል ሰዓረ በአብይ አህመድ መገደል አስተዋጽኦ ካደረጉ ምክንያቶች አንዱ ይሄ ሊሆን ይችላል።
በግድቡ ላይ ስመኘው እንደፈለግኩ እንዳልደራደርና እንዳላበላሽ እንቅፋት ይሆንብኛል ብሎ እንዳስወገደው ሰራዊቱን እንዳሻኝ የመጨፍጨፊያ መሳሪያ እንዳላረገው ይከላከል ያግደኛል ብሎ ሰዓረን ገሎታል ብለን speculate ብናደርግ እምብዛም ከእውነት ምንርቅ አይመስለኝም። ሌላ የውስጥ የፖለቲካ ተቀናቃኞቹን፣ ስለ ደህንነት ሉዓላዊነት ነው እያወራን ያለነው አሁንም፣ የውስጥ የፖለቲካ ተቀናቃኞቹን ለማሳደድ ሲል የአገሪቱን የደህንነት መዋቅር እና ምስጢሮች ዛሬ ለፍልሚያ ለሚዛዛተው ለሻዕቢያ ክፍትፍት አድርጎ ሰጥቶት ነበረ። ይሄም አንድ ለሀገሬ እቆረቆራለሁ፣ ስለ ሀገሬ ብሔራዊ ጥቅም እቆማለሁ ከሚል የሚጠበቅ አይደለም። አብይ አህመድ ባንዳና ባዳ ስለሆነ ነው ሻዕቢያን በደህንነት መዋቅሩ ውስጥ ሁሉ ገብቶ almost የሀገሪቱን የደህንነት መዋቅር ሻዕቢያ take over እንዲያደርገው የፈቀደው በዛ ምክንያት። ሶስተኛ፣ የኢትዮጵያን አየር ኃይል ለወቅቱ የዘር ፍጅት አጋሩ ኢሳያስ አፈወርቂ ማስጎብኘቱም በስፋት የተዘገበ የአደባባይ ሀቅ ነው። ሌላም ሌላም ሌላም። ስለዚህ የሀገሪቱ የደህንነት ሉዓላዊነትም በአብይ አህመድ ዘንድ ተላልፎ የተሸጠ፣ compromise የተደረገ፣ የተካደ ነው። በደህንነት ሉዓላዊነትም ረገድ አብይ አህመድ እንደዚሁ ባንዳም ባዳም ነው። እንግዲህ የተነሳ ነው የአገዛዙን እውነተኛ ስዕል ለማሳየት ነው አይደለም። ስለዚህ ግለሰቡ አብይ አህመድ የተባለው ግለሰቡስ ለኢትዮጵያ allegiance አለው ወይ? አደባባይ ላይ ፓርላማ ላይ እየወጣ ለኢትዮጵያ አንገቴ ይቀላል ሲል የኢትዮጵያን አንገት እቀላለሁ ማለቱ ነው አብይ አህመድ። ለኢትዮጵያ ሞታለሁ ሲል ኢትዮጵያን እገድላታለሁ ማለቱ ነው። So personal allegiance አለው ወይ? ለዚህ ከሌሎች በተጨማሪ ራሱን አብይ አህመድንም ጭምር ነው በምስክርነት የምንጠራው፣ በራሱ ላይ ልናስመሰክረው ማለት ነው። አብይ አህመድ በሀገር ክህደት ወንጀል ተወዳዳሪ አይገኝለትም ብያለሁ በተደጋጋሚ፣ አሁንም እላለሁ። የሀገሪቱን ህገ መንግስትና ዝርዝር ህግጋት ሊፈጽምና ሊያስፈጽም፣ የአገሪቱን ጥቅሞች ሊጠብቅና ሊያስጠብቅ፣ ለሀገሩ ሊታመን መሐላ ከፈጸመ በኋላ የአገሪቱ ጠላቶች ተብለው ለተፈረጁ አገራትና ቡድኖች ምስጢራዊ መረጃዎችን አሳልፌ እሰጥ ነበር ሲል በገዛ ራሱ አንደበት ያመነ፣ የአገር ክህደት ወንጀሉን የተናገረ፣ ለሌላ አገር ለመሰዋት ፍላጎት እንዳለው በአደባባይ ያወጀ ሰው ነው። አብይ የራሱን ሚዛን በራሱ ላይ apply እናደርጋለን ብያለሁ አይደለም። ራሱ አሁን ባንዳና ባዳ ለማለት እየተጠቀመባቸው ያሉ ሁለት መስፈርቶች አሉ። ከዛ በፊት አንድ ሀቅ እናስቀምጥ። ለኦነግ መሰለል ለምሳሌ November 2019 በወጣው የኦነግ መግለጫ ላይ ጠቅላይ ሚኒስትሩ የኢንፎርሜሽን መረብ ደህንነት ኤጀንሲ ውስጥ ሲሰሩ የወቅቱ መንግስት በምዕራብ የሀገሪቱ ክፍል በነበረ የኦነግ ጦር ላይ ዘመቻ ሊያካሂድ እንደሆነ ነግረውናል ሲል መግለጫ አውጥቶ ነበር። አብይም በነገራችን ላይ አምቦና ሐረር ላይ ከህዝብ ጋር ዝግ ስብሰባ ባደረገበት ወቅት በኢንሳ የመንግስት ሹመኛ ሆኖ በሰራባቸው ዓመታት ለኦነግ መረጃ ያቀብል እንደነበር መናገሩን ቢቢሲ ዘግቧል። አሁን እዚህ ላይ የሚነሳው ጥያቄ መሰላችሁ፣ በእርግጥ የኦሮሞ ነጻነት ሰራዊት ማለት የኦላ አዛዥ የሆነው ጃልመሮ ከርዕዮት ጋር በነበረው ቃለ ምልልስ ላይ አብይ ጃል ለገሰ ወጊን አስገደለ እንጂ አላገዘንም የሚል አስተያየት ሰጥቷል። ግን ይህንን ነገር በዚህ ስለ ባንዳነትና ባዳነት በምናወራበት ጥንቅር ውስጥ መጥቀሱ አስፈላጊ የሚያደርጉት ሶስት ምክንያቶች አሉ። አንደኛ፣ ኦነግ በይፋ መግለጫው ይህንን በማረጋገጡና በድርጅት ደረጃ የወጣን መግለጫ እንደ ድርጅት ይፋ አቋም ከመውሰድ ውጭ ምርጫ ስለሌለ ነው። ሁለተኛ፣ ቅድም ያልኩት የራሱ የአብይ አህመድን ሚዛን በራሱ ላይ apply እናደርጋለን እንዳልኩት፣ እንግዲህ አብይ አህመድ ምንድን ነው እያለ ያለው? በአሁኑ ወቅት ማናቸውም የስልጣን ተገዳዳሪዎቹን በጥቅል፣ ከኢትዮጵያ መነጠል ይፈልጋሉ በማለት የሚከሳቸውን ደግሞ በተለይ በአገር ክህደት እየፈረጀ ስላለና ራሱን የአገሪቱ የግዛት አንድነት ጠበቃ አድርጎ እየለፈፈ እንደመሆኑ ራሱ ባስቀመጠው ብየና፣ ማለትም በአሁኑ ወቅት መንግስትን መቃወም በትጥቅም ሆነ በሰላማዊ መንገድ እንዲሁም ከኢትዮጵያ የመነጠል ፖለቲካዊ አቋም መያዝ ባንዳነትና ባዳነት ነው እያለ ነው። Okay፣ ይህንን ሚዛን እንያዝና በወቅቱ የኢትዮጵያን ማዕከላዊ ስልጣን ለመያዝ ሳይሆን አዲስ አገር ለመመስረት ይታገል ለነበረ ድርጅት መረጃ ማቀበል በራሱ በአብይ አህመድ ሚዛን ድርጊቱን የሀገር ክህደት ያደርገዋል። አንዱ አብይ አህመድ ባዳና ባንዳ ለማለት እየተጠቀመ ያለው የሀገሪቱን ማዕከላዊ መንግስት ተብዬ መቃወምና ከሀገሪቱ የመነጠል የፖለቲካ አቋም መያዝን እንደ ባንዳነትና እንደ ባዳነት እየፈረጀ ነው። አብይ አህመድ ደግሞ ተመልሶ ምን ይላል? ለዚህ ከኢትዮጵያ የመነጠል እቅድ ኖሮት ይንቀሳቀስ የነበረ ቡድን እኮ ምስጢራዊ መረጃ አቀብል ነበር ስራ ላይ ያለው ብሏል። Therefore ራሱ አብይ አህመድ set ባረገው መሰረት አብይ አህመድ ባንዳና ባዳ ነው ማለት ነው። አንድ። ሁለተኛ፣ አብይ አህመድ አሁንም ሰዎችን ባዳና ባንዳ ብሎ ለመሰየም እየተጠቀመ ያለው ምንድን ነው? በመንግስት መዋቅር ውስጥ ሆኖ ለሌላ አገር ወይም ቡድን አሳልፎ መስጠት፣ መረጃ አሳልፎ መስጠት ባንዳነትና ባዳነት ነው እያለ ነው። አብይ አህመድ ያንኑ ራሱ ፈጽሜዋለሁ ያለውን ለመንግስት ተፋላሚዎች መረጃ የማቀበልን ተግባር አሁን እርሱ ስልጣን ላይ ባለበት ወቅት እየፈጸሙ ነው ሲል የሚከሳቸውን ሰዎች ባዳና ባንዳ እያለ በመሆኑ እንኳን በሌላ በራሱ ራሱ ባስቀመጠው ሚዛን ቢለካ እንኳን ባንዳም ባዳም ነው። ግን ትንሽ ልሻገር። በኢትዮጵያ የወንጀለኛ መቅጫ ሕግ መሰረት የአገሪቱ ምስጢራዊ መረጃዎችን ጠላት ተብሎ የተፈረጀ ቡድን ወይም አገር አሳልፎ መስጠት የሀገር ክህደት ወንጀል ነው። ስለዚህ በሕግም ብናየው ይሄ ባንዳነትና ወንጀለኝነት ነው፣ የሚያስከስስ ነው። በዚሁ መስመር እንቀጥል። ስለ ኦነግ ከተናገረው እንውጣና ለኤርትራ ስለመሰለል እናውራ። እስካሁን በኢትዮጵያ ታሪክ ውስጥ ኮንክሪት በሆነ መንገድ ስልጣን ከመያዙ በፊትም ሆነ ስልጣን በያዘበት ወቅት እገሌ ለሚባል አገር ይሰልል ነበር ተብሎ ጠንካራ allegation የቀረበበት ሌላ ሰውን አላውቅም። ለኤርትራ መሰለል፣ አብይ አህመድ ለኤርትራ ስለመሰለሉ ስናወራ አቶ አንዳርጋቸው ጽጌ ከኤልቲቪ ጋር ባደረገው ቃለ ምልልስ ላይ አብይን ከሻዕቢያ ጋር ስለማገናኘት ሚናው ሲናገር ኢሳያስ ይህንን ልጅ እንዴት አመናችሁት ብሎ ሲጠይቀው ያኔ እኮ እነዛን ምስጢራዊ መረጃዎች ለእኛም ለእናንተም ያቀብለን የነበረው እርሱ ነው በማለት እንዳሳመነው ተናግሯል። ይቺ ንግግር ኋላ ላይ ከቃለ ምልልሱ ተቆርጣ እንድትወጣ ቢደረግም ቃለ ምልልሱ ሲካሄድ እዛው የነበሩ የመጀመሪያ ደረጃ እማኞች ግን ይህንን አረጋግጠዋል። አብይ ለኤርትራ ምስጢራዊ መረጃዎች ሲያቀብል እነዛ ኤርትራ የደረሱ ምስጢራዊ መረጃዎች መዳረሻቸው ካይሮም ጭምር እንደሚሆን መጠራጠር ጥልቅ የዋህነት ነው። ስለሆነም አብይ ለኤርትራ መረጃዎችን ሲያቀብል ለግብፅም ደርቦ እየሰራ እንደነበር ግልጽ ነው ማለት ነው። በዚህ ላይ ስልጣን እንደያዘ፣ ይህንን ተመልከቱልኝ፣ ስልጣን እንደያዘ የቀድሞ የደህንነት መስሪያ ቤት ባልደረቦችን አባሮና አስሮ ሲያበቃ በይፋ በፓርላማ በጠላትነት የተፈረጀችውን ኤርትራን በዚያው ጠላት ተብላ በተፈረጀችበት ወቅት በመሰለላቸው እሱ በኋላ መጥቶ ወዳጅ አገርን በመሰለል የሚል ክስ በእነሱ ላይ ማቅረቡ በጊዜው ጉድ ከማሰኘቱ በላይ ለኤርትራ ይሰልል እንደነበር፣ ውግንናው ለአገር እንዳልነበር ተጨማሪ ጥቆማ የሚሰጥ ነገር ሆኖ እናገኘዋለን። እዚህ አሁን ከኤርትራ ጋር ግንኙነት በተቆራረጠበት፣ ሻዕቢያ በኢትዮጵያ ውስጥ ገብተው ጥቃት የሚፈጽሙ ኃይላትን በአስተሳሰብ የማይስማሙትን ሳይቀር ያሰለጥን በነበረበት፣ ሻዕቢያ በሶማሊያ ውስጥ ገብቶ ከኢትዮጵያ ጋር በ proxy ይዋጋ በነበረበት፣ ሻዕቢያ በተለያየ መንገድ የኢትዮጵያን ብሔራዊ ጥቅም undermine በሚያረጉ አቋሞች ይሳተፍ በነበረበት፣ ሻዕቢያ ከግብፅ ጋር ወግኖ በመለስ ዜናዊ ቋንቋ የግብፅ ነጭ ለባሽ ሆኖ ይገረድ በነበረበት ወቅት ኤርትራን ይሰልሉ የነበሩትን ሰዎች አብይ አህመድ ኋላ ላይ መጥቶ ወዳጅ አገርን በመሰለል ብሎ ከሷቸዋል ነው እያልኩ ያለው። ይሄ የአደባባይ ዜና ነው ነገራችን። ስለዚህ አሁን ለኤርትራ መሰለል ስለ መሰለል አውርተናል፣ ለኦነግ ስለ መሰለል አውርተናል። ሌላ እንጨምር። ስለ allegiance እያወራን ስለሆነ፣ ስለ personal commitment እያወራን ስለሆነ ለአሜሪካ እሰዋለሁም ብሏል አብይ አህመድ። ለአሜሪካ እሞታለሁ ብሏል። ቀደም ብለን በጠቀስነው የጆን ሊ አንደርሰን The New Yorker ዘገባ ላይ እኔ እኮ ለአሜሪካ እሞታለሁ ሲል እመራዋለሁ ለሚለው አገር ተአማኒነትም ቃል ኪዳን ወይም allegiance ም እንደሌለው በዓለም ፊት የተናገረ ሰው ነው። ስለዚህ አሁን አብይ አህመድ ራሱን የአገር ሉዓላዊነት ጠበቃ፣ የአገር አንድነት ጠበቃ አድርጎ ሊስል ሲሞክር ነውረኝነት ነው። በልኩ ሊነገረው ይገባል። አንተ የሀገሪቱ የግዛት ሉዓላዊነት ጠላት ነህ መባል አለበት። አንተ የሀገሪቱ የፖሊሲ ሉዓላዊነት ጠላት ነህ መባል አለበት። አንተ የሀገሪቱ የኢኮኖሚ ፖሊሲ ሉዓላዊነት፣ የደህንነት ሉዓላዊነት፣ የተፈጥሮ ሀብት አጠቃቀምን በተመለከተ ያለ ሉዓላዊነት ጠላት ነህ። Allegiance ህም ለኢትዮጵያ አይደለም። አንተ የባንዳነትና የባዳነትን ክብረ ወሰን ያሻሻልክ ወንጀለኛ ነህ ሊባል ይገባዋል እንጂ take over እንዲያደርግና ራሱን በአርበኝነት እንዲስል እንዲኩል ሊፈቀድለት በፍጹም አይገባም። ያንን ለማድረግ ሀቆቹን አንድ ላይ ሰባስበን አንድ ትክክለኛውን ስዕል እንድናይ፣ ሁለት ይህን በተመለከተ በሚነሱ ውይይቶች ሁሉ በማስረጃ የተደገፈ ክርክርና በማስረጃ የተደገፈ labeling እንዲኖር ነው። አብይ አህመድ በባንዳነቱና በባዳነቱ name and shame መደረግ ስላለበት ነው እነዚህን ተጨባጭ ሀቆች እየጠቀስኩ ያለሁት። Now በዛሬ ዝግጅታችን አንዱ እናነሳዋለን ብዬ ያልኩት ነገር የዚህ የቀይ ባህር ጉዳይ ነው። ዘመቻ ለደም ባህር የምልበትን ምክንያት ያ ነው። በነገራችን ላይ ርዕዮታውያን በሚገባ እንደምታውቁትና እንደምትመሰክሩት እኔ የባህር በር አጀንዳን በኢህአዴግ ወቅትም በአብይ አህመድ ጊዜም በሚነወርበት ወቅት ስለ ባህር በር አስፈላጊነት እንድንነጋገር ብዙ ጥሬያለሁ። በርዕዮትም ደግሞ ያንን በተመለከተ ውይይቶች በስፋት አድርገናል። እንደ ርዕዮት የባህር በር ባለቤትነት አጀንዳ before it wasn't cool፣ አሁን እንደሚያወሩት ያሉት አብይ አህመድ ሲከፍታቸው እንደሚንቆረቆሩት ያሉት ሰዎች አይደለም። ማንም ስለ ባህር በር ሊነጋገር፣ ማለት እጅግ የሚበዛው ልሂቅ ስለ ባህር በር ሊነጋገር ወይ በመታከት ወይ ደግሞ በአቋም ተለይቶ ስለ ባህር በር ሊነጋገር በማይፈልግበት ጊዜ በዚህ በርዕዮት የባህር በር ባለቤትነትን አጀንዳ በተመለከተ በተደጋጋሚ አንስተናል። በርዕዮት የባህር በርን የተመለከቱ ትንተናዎችና ቃለምልልሶች አቅርበናል። አሁን አገዛዙ ገንዘብ ሲያቃምሳቸው አደባባይ ላይ ወጥተው ስለ ቀይ ባህር እንደሚጎፈሉት ሳይሆን፣ እንደናዛ እንደ አድርባዮቹ ሳይሆን፣ ወይም አብይ ሚዲያ ላይ አይቶ ስልጣን ይሰጠን ይሆናል በሚል ተስፋ በባህር በር ፍቅር የናወዙ አስመስለው እንደሚተውኑት ፈንገስ አፈጮሌዎች ሳይሆን የምር አምኜበት አምነንበት ከበርካታ ሰዎች ጋር የተሟገትንበት ጉዳይ ነው የባህር በር ባለቤትነት። እንዲህ ሆኖ እያለ አብይ አህመድ በስልጣን ጫጉላ ላይ በነበረበትና እጅግ የሚበዛው የአገሪቱ elite በጭብጨባና በአምልኮ በሰከረበት ወቅት ለአብይ አህመድ በቀጥታ ካቀረብኳቸው ጥያቄዎች አንዱ ይህንን የባህር በር ባለቤትነት የተመለከተ ጥያቄ ነበረ። ጥያቄው ታዲያ አሁን አብይ አህመድ ስለ ባህር በር ቢቀባጥርም ሊደገፍ አይገባውም የምለው ለምንድን ነው የሚለው ነው። ለዚህ የሚከተሉትን ምክንያቶች አቀርባለሁ። አንደኛ የቅደም ተከተል ጉዳይ ነው። በዛ ጉዳይ አምንበት ነበር፣ አሁንም አምንበት አለሁ። ነገር ግን የህልውና አደጋ ማናቸውንም ቅደም ተከተል ያዛባል። አብይ አህመድ ዘረፈጅነቱና የህልውና አደጋነቱ ለህብረተሰቦች ብቻ አይደለም፣ በጠቅላላ ለምልአተ ሀገሩም ነው። ኢትዮጵያ የባህር በር አጀንዳን ለማንሳት በቅድሚያ ራሷ መቀጠል፣ ራሷ መኖር አለባት። እንደ ሀገር መቀጠል፣ እንደ ህብረተሰብም መቆየት አለብን፣ የባህር በሩ ተጠቃሚዎች እንድንሆን። እኔ ባህር የሻትኩት ኖራ የህገ መንግስትም ሆነ የመዋቅር የዲሞክራሲ ችግሮቿንና ጥያቄዎቿን ለመፍታት ለምትጣጣር እና ለምትፈታ ሀገር እንጂ በአብይ አህመድ አገዛዝ ሳቢያ የህልውና አደጋ ላይ ለወደቀችና ለመሞት ለምትጣጣር ኢትዮጵያ አይደለም። ከሞተች ምኑን ትጠቀምበታለች? ይሄ እጅግ አስፈላጊ ነጥብ የሚሆነው ያለችበት የህልውና አደጋ ለጊዜው ማናቸውንም ነገሮች አቁማ ለራሷ ህልውናና ለህዝቦቿ መቀጠል ከምንም በላይ ቅድሚያ በመስጠት መንቀሳቀስ በሚገባት ሁኔታ ላይ እንድትሆን ስለተገደደች ነው። ስለዚህ ህልውና prevails፣ በቃ ህልውና የነገሮች ሁሉ አለቃ ነው። የባህር በር አብይንም ስጠይቀው ለታላቋ ኢትዮጵያ ትልቅ መሆን የባህር በር ባለቤትነት ቁልፍ ጉዳይ ነውና ስለዚህ ምን ታስባለህ ነው አይደለም? ኢትዮጵያ ኖራ እንድትጠቀምበት ነው። እየጠፋች እያለች ስለ ባህር በር ብታወራና ባህር በርን በተመለከተ ጦርነት ብትገባ ትጠፋና እየተባለ ያለውን አጀንዳ ልታሳካውም ልትጠቀምበትም አትችልም። So በአብይ አህመድ ምክንያት በመጣ የህልውና አደጋ ሳቢያ የቅድሚያ ቅድሚያ የሚሰጠው የአገርና የህዝብ መቀጠል የሚባል ነገር አለ። አገሪቱ ጠፍታ የባህር በር ባለቤትነት ሊመጣ ስለማይችል አገሪቱ እየጠፋች እያለች ስለ ባህር በር ባለቤትነት ማውራት defeat the purpose። ለኢትዮጵያ የባህር በር ባለቤትነት ያስፈልጋል እየተባለ ኢትዮጵያ ከጠፋች there's no point። አንድ እሱ ነው። ሁለተኛ ችግር በችግር ስለማይፈታ ነው። አብይ አህመድ የባህር በር አጀንዳ ቢል ምንም ቢል በምንም አይነት ሊደገፍ አይገባም የምለው ችግር በችግር ስለማይፈታ ነው። ምን ማለት ነው? እኔ አብይ አህመድ የአገሪቱ የዛሬ ቁጥር አንድ የደህንነት ስጋት ነው ብዬ አምናለሁ። የባህር በር ለኢትዮጵያ ያስፈልጋል ብዬ ካመንኩባቸውና አሁንም ከማምንባቸው ምክንያቶች አንዱ ደግሞ የአገሪቱ የዘላቂ የብሔራዊ ደህንነት ጉዳይ ነው አይደለም? ስለዚህ ተመልከቱ፣ አብይ የዛሬ ቁጥር አንድ የአገሪቱ የብሔራዊ ደህንነት ስጋት ነው። የባህር በር ደግሞ ኢትዮጵያ ያስፈልጋታል ብዬ ከምከራከርበትና ከተከራከርኩበት ምክንያት አንዱ ለአገሪቱ ዘላቂ የብሔራዊ ደህንነት ስል ነው። ስለዚህ የአገሪቱ የዛሬ ቁጥር አንድ የደህንነት ስጋት የአገሪቱን ዘላቂ የደህንነት ችግር ሊቀርፍ አይችልም። ችግር ችግርን አይፈታም። እንደ አብይ አህመድ ያለ ችግር ሊወገድ እንጂ ሌላ ችግር እንዲፈታ ተስፋ የሚደረግበት ስላይደለ ነው። So የአገሪቱ የዛሬ እና ቁጥር አንድ የደህንነት ችግር የአገሪቱን ዘላቂ የብሔራዊ ደህንነት ችግር ይቀርፋል ብሎ ማሰብ ለእኔ ድንቁርና ነው። ሶስተኛ የኤጀንሲና የግብ ጉዳይ ነው። አብይ እንደ ስሪቱ ሁሉ አጀንዳውን የሚያራምድበትና የሚከውንበት ግብም ለኢትዮጵያ ጥቅም አይደለም። ለምንድነው እንደዚህ የምለው? ኢትዮጵያንማ ከ anchor state ነት ወደ ኤሚሬትስ ንብረትነት አወረዳት። ይህንን ሲያደርግ ምንድን ነው ያደረገው? ኢትዮጵያ የራሷ ኤጀንሲ እንዳይኖራት ነው ያደረገው። የራሷ ኤጀንሲ ሳይኖራት ደግሞ ለራሷ ብሔራዊ ጥቅምና ደህንነት ልትቆም አትችልም። ሊያካሂድ ያለው የተዘጋጀበት ያለውም ጦርነት ስለ ኢትዮጵያ ሲባል የሚካሄድ የማይሆነው ለዚህ ነው። በአብይ የስልጣን ዘመን ያለ አንዳች መዛነፍ የታየውም የሆነውም ይኸውና ይኸው ብቻ ነው። ስለዚህ አብይ በስልጣን ላይ ሳለ የሚያነሳቸው ማናቸውም የብሔራዊ ጥቅምም ሆነ የደህንነት አጀንዳዎች የቅጥረኝነቱና የስልጣን ወልፈኝነቱ ሽፋን ብቻ ናቸው። ስለዚህ እዚህ ጋር የኤጀንሲም የግብም ጥያቄ አለ ማለት ነው። አራተኛ የእስከዛሬው የአብይ አፈጻጸም ነው። ይህንን የባህር በር አጀንዳ ጨምሮ ማናቸውንም አገራዊ ጉዳዮች የሚከውንበት መንገድም ነገሩን ከግብ የሚያደርስ ስላይደለ ነው። Already እያበላሸው እኮ ነው። ቅድም ጠቀስነው። ከሶማሌላንድ ጉዳይ እኮ ተባሮ ተዋርዶ ተሸንፎ ወጣ። አገሪቱ እኮ አፈረች፣ ተሸማቀቀች በዚህ እንጭጭ ምክንያት። በዚህ ደረጃ እኮ ኢትዮጵያ በዲፕሎማሲ እኮ alienate ተደርጋ እኮ አታውቅም፣ ተገላ እኮ አታውቅም። Literally pariah state ነው እኮ ያደረጋት። Eritreanize እኮ ነው ያደረጋት አብይ አህመድ። በዚያ ላይ የእስከዛሬ የአብይን የ7 ዓመታት አፈጻጸም ካያችሁ አብይ የማውደም እንጂ የማሸነፍ ታሪክ የለውም። አብይ ድል ብሎ የሚቆጥራቸውንና የሚጠራቸውን ሁሉንም ሁነቶች ብትመዝኗቸው ሌሎችን የመጉዳት፣ ሌሎችን የማስለቀስ፣ ሌሎችን የማሳጣት፣ ሌሎችን የመንጠቅ እንጂ ለአገሪቱ አንዳች በጎ ነገር የሚጨምር ወይም ያስገኛቸው አዎንታዊ ክንውኖች አይደሉም። የመጨመር አይደሉም። የማጉደል፣ የማጥፋት፣ የማውደም፣ የመቀነስ፣ የመንፈግ፣ የመንጠቅ ናቸው። ድሎቹ በሞላ ደመሰስኳቸው፣ ቀጠቀጥኳቸው፣ አጠፋኋቸው፣ አወደምኳቸው ወዘተ ናቸው። ተከልኩ የሚለው ቢሊዮን ችግኝም ሆነ አመረትኩ የሚለው ስንዴ እንኳ በአንድም ገለልተኛ አካል ያልተመሰከረለት፣ እንዲያውም በገለልተኛ አካላትና ተቋማት በከፋ ጥርጣሬ ላይ የወደቀና ያልተረጋገጠ፣ ከዛ ሁሉ በላይ ግን በኢትዮጵያ ነባራዊ እውነታ ላይ ከቶውኑ የማይንጸባረቅ ባዶ ቅጥፈት ነው። ስለሆነም አብይ አህመድ በስከዛሬ የስልጣን ዘመኑ ያሸነፈው ምንም አይነት ጦርነት የለም። ያረጋገጠው የአገር ሰላም የለም። ያሳካው ጸረ ድህነት ፍልሚያ የለም። የፈጠረው ሀብት የለም። ያረጋገጠው ደህንነት የለም። የገነባው ዴሞክራሲ የለም። የፈነጠቀው ተስፋም የለምና ይህንን የባህር በር አጀንዳም ያሳካዋል ተብሎ ሊታመንና ሊጠበቅ አይችልም። እንዲያውም አብይ ይህንን ጉዳይ በመነካካቱ ነገ በሚገባ አስቦና አስልቶ ይህንን ጉዳይ የሚያነሳ የኢትዮጵያ መንግስትም ሆነ ማናቸውም የፖለቲካ ቡድን ከወዲሁ መከራና እንቅፋት እንዲጋረጥበት ነው የሆነው። Look፣ አሁን ጦርነት ጀምሮ ወሮ አሰብን ተቆጣጠረ ቢባል የትኛው መርከብ ነው እንደው ደህንነት ተሰምቶት ወደ ኢትዮጵያ ይመጣል ተብሎ የሚታሰበው? ከዛ በኋላ ያለው ሁኔታ እንዴት ይረጋጋል ተብሎ ነው? ኢትዮጵያስ በኢኮኖሚዋ ማደግና በፖለቲካዋ መጎልበት፣ በወታደራዊ አቅሟ ማደግ ትብብር leverage ዋ አድጎ ከኢትዮጵያ ጋር መስራት ያዋጣል ተብሎ ትንሽ የባህር በር የምንሰጣቸው እኮ ትስስራችን ይጨምራል ተብሎ የመጣ ቢሆን አንድ ነገር፣ ወይም በጉልበት ይመጣል ተብሎ እንኳ ቢታሰብ የውስጥ ጣጣው ተቀንሶ በኢትዮጵያ ፖለቲካዊ ሽግግር ተደርጎ ህገ መንግስታዊ መዋቅሩ ተስተካክሎ political consensus ተፈጥሮ ነው የውስጥ ህመሟ በቅጥ ታክሞ ከህልውና አደጋ ወጥታ ቢሆን consider ሊደረግ ይችላል። አሁን ከ UAE ዶላር ውጪ በ UAE ኦክሲጅን እየኖረች ያለችን አገር፣ በ life support እንድትኖር ያደረጋትን አገር ለ UAE ቅጥር ሆና ባህር ታምጣ ቢባል ለ UAE ስትል የምትደማ እንጂ የራሷን የባህር ባለቤትነት ለማረጋገጥ እየተንቀሳቀሰች ያለች አይደለችም። So physically የባህር በሩንም ቢቆጣጠረው እንኳ የኢትዮጵያ የባህር ባለቤትነት ለመረጋገጡ ምንም አይነት ዋስትና የለም። አብይ የሚገድለው ከነገም ተበድሮ ነው የምንለው በነገራችን ላይ ለዚህ ነው። አብይ የሚያወድመው ከነገም ጭምር ተውሶ ነው። አብይ የሚያጨልመው ነገንም ጭምር ነው የምንለው በዚህ ምክንያት ነው። ከዚህ ቀደም አሁን መንግስትነትን በተመለከተ አንስቼ ነበር። አብይ እኮ መንግስታዊ structure ን ብቻ ሳይሆን መንግስትነትንም ከዜጎች አእምሮ እየፋቀ ነው። ከዚህ በኋላ sense of order፣ authorities እና ተቋማት በስርዓት እንዲከውኑ የሚያስችላቸውን sense of order ከስር ከመሰረቱ ከዜጎች ምናብ እያጠፋው ነው የሚለው። ስለሆነም አብይ የባህር በርን ያነሳው በቅጥረኝነትና በባንዳነት እንጂ ፈጽሞ የሀገርን ጥቅም ለማረጋገጥ እና ለመጠበቅ አይደለም። እስቲ ሰው ከሆነ እሱ የሀገር ህልውና አሳስቦት፣ የብሔራዊ ደህንነት አሳስቦት ከሆነ የሀገሪቱ ቁጥር አንድ የብሔራዊ ደህንነት ስጋት እርሱ መሆኑ እንደተጠበቀ ሆኖ እርሱ ራሱን የብሔራዊ ደህንነት አደጋ ይላል ብሎ እንኳ መጠበቅ ባይቻል ግን አገሪቱ ውስጥ ያለውን የውስጥ የፖለቲካ ቅራኔ አገሪቱን ሊያፈርሳት እንደደረሰ አውቆ እስቲ የሽግግር ምዕራፍ ይጀምር። የሚያደርገው የሀገሪቱን ብሔራዊ ደህንነት ለመጠበቅ ከሆነ የመጀመሪያ የሀገሪቱ ብሔራዊ ደህንነት ችግር ያለው ውስጧ ነውና እስቲ የአገሪቱን የውስጥ የፖለቲካ ቅራኔ የሚፈታ የሆነ የሚረባ እርምጃ ይውሰድ። ሊያደርገው አይችልም። This is too sophisticated and too big ለአብይ አህመድ ምናብ። ይሄ እየዘመተ ያለውም ስለ ኢትዮጵያ ስላይደለ ይህንንም ስለ ኢትዮጵያ ብሎ ያደርጋል ተብሎ ሊታሰብ አይችልም። ስሪቱም የእስከዛሬ ተግባሩም ሆነ የአሁን ክንውኑ ያንን አያሳይም። ስለዚህ እንግዲህ በአንደበቱ ለጠላት አገር ምስጢራዊ መረጃዎችን አቀብል ነበር ብሎ ያመነ፣ በራሱ አንደበት በሌሎችም ያስመሰከረን ባንዳ በየመድረኩና ሰልፉ አርበኛ ነኝ እያለ ሲመጻደቅ ስሙን በምግባሩ ሰፍሮ ማነወር ግድ ይለናል። በስከዛሬ ድርጊቶቹ የሀገሪቱን የግዛት ሉዓላዊነት፣ የፖሊሲ ሉዓላዊነት፣ የኢኮኖሚ ሉዓላዊነት፣ የደህንነት ሉዓላዊነት በሁሉም ማዕዘን የተፈጥሮ ሀብት የመጠቀም ሉዓላዊነቷን ሁሉ በሁሉም ማዕዘን ያስደፈረ፣ አገሩን ጋብዞ ያስወረረ ባንዳ፣ ለዚህም አንዳችም ጸጸት የማያሳይን ባዳ በየአደባባዩ የአገር ተቆርቋሪ መስሎ ሊተውን ሲዳዳው እዚያው በጠበልህ ሊባል ይገባዋል። ድሃ ሉዓላዊነት የለውም እያለ የኢትዮጵያን የፖሊሲ ሉዓላዊነት አሳልፎ የሸጠን እና በዚህም ምክንያት በአገሪቱ ላይ ስለደረሰው ሁሉን አይነት ጥፋት አንዳችም ኃላፊነት ሊወስድ የማይፈቅድን ባንዳና ባዳ እንደ ተረቱ ቁርበት አንጥፉልኝ ማለትህ ካልቀረ ቢያንስ ወደማያውቁ ሀገር ሄደህ አድርገው። እኛ ግን ክህደትህን ጠንቅቀን እናውቃለን፣ አውቀናል መባል አለበት። እንግዲህ ተመልከቱ፣ አንድ ሰው የአገሪቱን የመጨረሻ የአስፈጻሚነት ስልጣን ይዞ የአገሩን ግዛት ጋብዞ ከማስወረርና ለባዕድ አሳልፎ ከመስጠት በላይ እንዴት አገር ሊክድ ይችላል? አንድ ሰው የሀገሪቱን የመጨረሻ የአስፈጻሚነት ስልጣን ይዞ የኢኮኖሚ ሉዓላዊነቷን አሳልፎ ከመስጠትና ከማስረከብ በላይ፣ የውጭ ጉዳይ ፖሊሲዋን በኪራይ ከማቅረብ በላይ፣ የአገሪቱን የደህንነት መዋቅር ለባዕድ ከፋፍቶ ከመስጠት በላይ፣ በቅጥረኝነት ጦርነት ከመግባት በላይ፣ በግል ደግሞ የአገሪቱን ምስጢሮች ለጠላት ከማሻገር በላይ እንዴት አድርጎ አገርን ሊክድ ይችላል ነው። ስለዚህ አብይ አህመድ ማለት የአገር ክህደት ወንጀል ግዘፍ ሲነሳና አካል ኖሮት ሲንቀሳቀስ ማለት ነው። በኢትዮጵያ ታሪክ ወደር የማይገኝለት ባንዳ፣ ተስተካካይ የሌለውም ባዳ ራሱ አብይ አህመድ ነው። ስለዚህ እሱን ተከትሎ እሱ በሚለኩሳቸው ጦርነቶች ወይም እሱ set ሊያደርገው በሚሞክረው አጀንዳ ገብቶ አካልን መክፈል፣ ህይወትን መክፈል፣ ደምን ማፍሰስ ከንቱነት ነው። ትክክል አይደለም። የአገሪቱ የዛሬ ቁጥር አንድ የደህንነት ስጋት አብይ አህመድ ነው። ማናቸውም ለራሱ ተገቢ ክብርና ለአቋሞቹ ተገቢ ክብደት የሚሰጥ የ political discourse ተሳታፊ እነዚህን ሀቆች ሊዘነጋቸው፣ ignore ሊያደርጋቸው አይችልም። አገዛዙ አጀንዳ set ለማድረግ በሚሞክርበት ጊዜ ሁሉ ይሄ እውነት ተደጋግሞ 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 ሊነገረው ይገባል። በደህና ጊዜ ለራሱ ጥሩ ስም አውጥቷል። ባንዳና ባዳ ነው። በዚህ ስም ለመገለጽ በትክክል fit የሚያደርግ አገዛዝም ሆነ በትክክል የሚመጥን fit የሚያደርግ ግለሰብ ራሱ አብይ አህመድ ብቻ ነው። ስለዚህ አብይ አህመድ የአርበኝነትን ካባ በፕሮፓጋንዳ እንዲጎናጸፍ መፍቀድ አይገባም። በጣም አመሰግናለሁ። የዛሬ ዝግጅታችን ይህንን ይመስል ነበረ። Like ሳታደርጉ አትሂዱ። Share አድርጉ፣ subscribe አድርጉ። ይህንን ዝግጅት ብዙዎች እንዲታደሙት አድርጉ። የዛሬ ዝግጅታችን በዚህ ተፈጽሟል። ዜናንም አመሰግናለሁ። ቸር ጊዜ ይሆንላችሁ።
ርዕዮት ሚዲያ ፍትህ ለተነፈጋቸው የሚቆም፣ ለተገፉ ድምፅ የሚሆን። ርዕዮት ሚዲያ ስለተበደሉ ሁሉ መብት፣ ስለ ንጹሐን ደህንነት ለዓለም የሚያስተጋባ መድረክ። ሰብአዊ ክብር የዘውትር ትኩረታችን፣ ዕውቀት፣ እውነትና ፍትህ የሁል ጊዜ ጉዳያችን ነው። ርዕዮት የኢትዮጵያን ሁለንተና የሚቃኝ ልዩ ልዩ ዝግጅቶችን በበርካታ መንገዶች በመላ ዓለም ላሉ ተከታታዮቹ የሚያሰራጭ ሚዲያ ነው። የተመረጡ ውይይቶች፣ ቃለ ምልልሶች፣ ትንታኔዎችና ጽሑፎች የሚስተናገዱበት የልቀት፣ የእውቀትና የሐሳብ ማዕከል። የዩትዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን share ያድርጉ። Super chat ና super sticker በመግዛት ድረገጻችንን www.ርዕዮት.media ን በመጎብኘትና donate የሚለውን በመጫን በአንድ ጊዜ ወይም በቋሚ ወርሃዊ አስተዋጽኦ ርዕዮት ሚዲያን ይደግፉ። www.ርዕዮት.media። በተጨማሪም በ Zelle ወይም በ Cash App ለሚቀላችሁ በስልክ ቁጥራችን 202 415 8418 ርዕዮትን ይርዱ። 202 415 8418 የ Zelle ና የ Cash App አድራሻችንም ነው። የእርስዎ የሆነውን ርዕዮት ይበልጥ እንዲመነደግ የበኩሉን ያድርጉ። ለሕሊና፣ ለታሪክ፣ ለሕግ ተጠያቂነት እንሰራለን። ርዕዮት ሚዲያ የንጹሐንና የግፉዓን ድምፅ።